እግዚአብሔር ይመስገን።
እንደምናችሁ?
እግዚአብሔር ይመስገን።
አዎ፣ ምስጋና ይድረሰው። ሱባኤውንም ያለአንዳች ምንም ጥፋት ያለአንዳች ምክንያት እግዚአብሔር በሰላም ሱባኤውን እንድንጨርስ አድርጎናል። ምስጋና ይድረሰው። ይህን እንግዲህ ሱባኤ አንደበቴ እንግዲህ ያው እንደምታውቀው የሸማግሌ አንደበት እንግዲህ ሰርተ ምላሳችን ተናግሮ ተናግሮ ጉሮሯችንም ሲደክም ትንሽ መኮለታተፍም ይኖራል። እንደ ልጃችን እንደ መምህር መሰለ ለምሳሌ ላይሆን አይችልም። የሆነ ሆነው እግዚአብሔር ያቀበለኝን መልእክት አስተላልፋለሁኝ። ህየንተ አበውኪ ተወልዱ ለኪ ደቂቅ ብሎ ቅድም ምስባክ ሲሰብኩ ሰምታችኋል። ዲያቆናት ሲያሰሙ ወንጌል ከመነበቡ በፊት ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰምዮሙ መላእክተ ለኩሉ ምድር፣ በአባቶች ፋንታ ልጆች ተወለዱልሽ፣ ደስ ይበልሽ ቅድስት ቤተ ክርስቲያን ብሎ እናት ቤተ ክርስቲያናችንን ነቢዩ ዳዊት በምሳሌ አመስግኗታል። እናት ቤተ ክርስቲያን የተባለችው ደግሞ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን መልዕልተ ፍጥረታት ከፍጥረታት በላይ ከሥላሴ በታች የሆነችውን በአባቶች ፋንታ ልጆች ተወለዱልሽ ብሎ ይህንን ቃል አስተላልፎታል። አባቶች የተባሉት እነማን ናቸው ብንል ነቢያት፣ አበይተ ነቢያትና ደቂቀ ነቢያት፣ ክርስቶስ በዚህ ዓለም አምላካዊ ጉዞ አድርጎ ከመምጣቱ በፊት አምላክ ከሰማይ ሰማይ ወርዶ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ሰው እንደመሆን ከሥጋ ሥጋ ከነፍሷ ነፍስ ነስቶ ሰው እንደመሆን ይናገሩ ያስተምሩ ነበረ። እንደውም እንደነ ኢሳይያስ ግልጽ አድርገው ድንግል በድንግልና እንደምትጸንስ በድንግልና እንደምትወልድ ስሙንም አማኑኤል ብላ እንደምትጠራ እንደምትናገር ተናግሮታል። እነ ሕዝቅኤልም ወደ ምስራቅ ተመለከትኩት፣ ወዮ ይሄ በር አይከፈትም ወይ እንደው ዝግ ሆኖ ይኖራል ብዬ ጠየቅኩት። በጠየቅኩትም ጊዜ አይከፈትም፣ የዓለም ገዢ የዓለም ፈጣሪ ንጉሠ ሰማይ ወምድር እግዚአብሔር ወልድ በእርሷ ላይ አርፏልና ስለዚህ አይከፈትም ብሎ የእመቤታችን የቅድስናውን የንጽሕናውን የድንግልናውን በድንግል መቼም በዚህ ዓለም በድንግል ጸንሳ ድንግል ሆና ጸንሳ በድንግልና ሳይፈርስ ማኅተመ ድንግልና ሳይፈርስ የምትወልድ ሴት የለችም። እናቶቻችን እኛን የወለዱን ማለት ነው። እና ስለዚህ እመቤታችን ግን በድንግልና ጸንሳ ማኅተመ ድንግልና ሳይፈርስ የወለደች እናት ናትና፣ አዎ እግዚአብሔር አካላዊ ቃል እግዚአብሔር ወልድ አርፎባታልና ይሄ በር በር ያለው የእመቤታችን ድንግልና ቅድስናውን ነው። ማኅተመ ድንግልናውን የተናገረ ማለት ነው። ሌሎቹም በሙሉ ተናግሮታል። እና ከዛ በመቀጠል እንግዲህ በአባቶች ፋንታ የተባሉት ደግሞ ሐዋርያት ናቸው። አባቶቻችን ሐዋርያት ናቸው። እነሱ ይወርዳል ይወለዳል ብለው ሲያስተምሩ ነበረ። መልእክትን ለትውልድ ሲያስተላልፉ ነበረ። ነገር ግን ሐዋርያት ደግሞ እድለኞች ሆኖ መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቶ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ሰው ከሆነ በኋላ አይቶታል። ከመድኃኔ ዓለም ክርስቶስም ደግሞ ትምህርትን ተምሯል። ገብረ ተአምራትም ሲያደርግ ደግሞ አይቷል። ሐዋርያቶች በነቢያት ፋንታ ሐዋርያት ደግሞ ተተኩልሽ፣ እስከ ትውልድ ትውልድ ደግሞ እነሱን ደግሞ ለትውልድ እንዳስተምሩ ትሾማለሽ። በዚህ ምድር ላይ በዓለም ሁሉ ዳርቻ ሁሩ ወመሃሩ ያለውን እንዲያስተምሩ ደግሞ አንቺን እየተማጸኑ አጽናኝ እያደረጉ የልጅሽን ወንጌል መልእክት ያስተላልፋሉ። ለትውልድ ትውልድ እንዲድን ያደርጋሉ። በድውይን ይፈውሳሉ፣ ዕውራንን ያበራሉ። ከእግዚአብሔር በተቀበሉት ስልጣን ብለው እንግዲህ ነቢዩ የተናገረ በስፋት ይሄ ነው ማለት ነው። ወንጌልም በዕለት ደግሞ በዕለቱ አንዲት ሴት ነበረች። የመድኃኔ ዓለም ክርስቶስን ግብረ ተአምራት እያየች በቃሉ አጋንንት ሲያወጣ ሲያባርር፣ ዕውሩን በዓይኑ ዳሶ ዓይኑ ሲያበራ፣ እንዲያውም በቃሉ ዓይኑ ሲያበራ እያየች አንተ አለችው። እንግዲህ በዛን ጊዜ ገና ተአምራትን ነው የምታይ እንጂ እምነቱ ሙሉ በሙሉ አልተቀበለችም። አንተ አለችው፣ አንተን የተሸከመችው ማኅፀን አንተን የተሸከመችው ማኅፀን ብፅዕት ናት። አንተንም ደግሞ ያሳደጉ ጡቶች ደግሞ ብፁዓት ናቸው አለችና ተናገረች። ከዛ በኋላ መድኃኔ ዓለም ክርስቶስ መለሰላት። ብፁዓንስ እኮ አንቺ አለ ብፁዓንስ የእግዚአብሔርን ቃል የሚጠብቁ ናቸው። የእግዚአብሔርን ቃል የሚጠብቁ፣ በሕጉ የሚሄዱ፣ ሕገ እግዚአብሔርን የሚጠብቁ፣ ትእዛዙን የሚጠብቁ፣ ቃልን ሰምቶ ተግባር ላይ የሚያውሉ፣ ፈጣሪያቸውን የሚፈሩ ብፁዓን ማለት እነሱ ናቸው። እኔማ እናቴን አንድ ጊዜ አክብራታለሁ። እውነት ብፅዕት ናት፣ እውነት ቅድስት ናት፣ እውነት ልዕልት ናት። እኔ የሚናገሩን የሚቀበሉ፣ ትምህርቴን የሚቀበሉ እነሱ ብፁዓን ናቸው፣ ንጹሐን ናቸው ብሎ ተናግሮታል። ስለ ብፁዓን መድኃኔዓለም ክርስቶስ ሲናገር ስለ ብፅዕና ማቴዎስ ወንጌል ምዕራፍ 5 ቁጥር ከ1 ጀምረን ብንጀምርም ጥሩ ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥተው በሚያስተምርበት ጊዜ ብዙ ሕዝብ ባዩት ጊዜ ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ። ከጤግሮስ በላይ ኢየሩሳሌም የሄዳችሁ ሰዎች አይታችሁ እንደሆነ መድኃኒታችን ኢየሱስ ክርስቶስ ያስተማረበት ቤተክርስቲያን አለ። እዛ ሕዝቡም የተቀመጠ ቦታ አለ። እሱም ቁጭ ብሎ ያስተማረበት ቆሞም ያስተማረበት አለ። አፉን ከፈተና እንዲህ ብሎ አስተማረ። ብፁዓን አለ አውቆ ነዳያን የሚሆኑ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናት። አውቆ ሀብት እያላቸው ይህ ሀብት ለእኔ ምን ነው? ጠፊ ነው። ሰውነቴስ ምን ነው? አሁን የሚጋጌጥበት ነገ ጧት አፈር ነች ብሎ ይህን ዓለም የናቁ የመነኑ ሰዎች ብፁዓን ናቸው ብሎ ተናገረ። ዛሬ የሚያዝኑ ብፁዓን ናቸው፣ ደስ ይላቸዋል። እውነት ነው። የሚራቡ የሚጠሙ ብፁዓን ናቸው፣ መንግሥተ ሰማያት እነሱ ናትና። ይህ ኃላፊ ጠፊ ነው፣ ጊዜያዊ ነው። ቢቸገሩ አሁን ለምሳሌ ብንጣማ ብንሰቃይ ለትንሽ ጊዜ ነው፣ ያልፋል ማለት ነው። ያልፋል። የማያልፈው መንግሥተ ሰማያት ነው። ዘላለማዊ መንግሥተ ሰማያት፣ ረሃብ የሌለበት፣ ጥም የሌለበት፣ ችግር የሌለበት፣ የበላይ የሌለበት፣ የበታች የሌለበት፣ ሁሉም እኩል፣ አጭር የሌለበት፣ ረዥም የሌለበት፣ ሁሉም እኩል፣ ሴቶቹም የመጀመሪያ ሔዋን ሆኖ ወንዶቹም ደግሞ የመጀመሪያ አዳም ሆኖ ንቃ መዋቲ ተነሱ ብሎ በዕለተ ምጽአት በምንነሳበት ጊዜ ያቺ መንግሥተ ሰማያት የምንወርሰው ነው እንጂ እቺ ምድር ተውሶ የተውሶ ዓለም ብልጭታ ዓለም ስለሆነች፣ ስለዚህ የሚያዝኑ ብፁዓን ናቸው ደስ ይላቸዋልና። የዋሃን ብፁዓን ናቸው እነርሱም ምድርን ይወርሳሉና መንግሥተ ሰማያትን ይወርሳሉና። የዋሃኖች ማለት ነው። ብሎች ሳይሆን ብልጦች ሳይሆን ጮላ ጮሌች ሳይሆን አሁን በየመድረኩ ላይ እንደሚጮሁ ሰዎች አይደለም፣ እነሱ አይደለም። የዋሃን በሰው ዘንድ የተናቁት እምንት የሆኑ በእግዚአብሔር ዘንድ የከበሩ ብፁዓን ናቸው መንግሥተ ሰማያትን ይወርሳሉና መንግሥተ ሰማያት የእነሱ ናትና ብሎ ይነግረናል ማለት ነው። ወገኖቼ ይሰማቸዋል። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው። ስለ ጽድቅ የሚራቡ የሚጸልዩ የሚጦሙ። አሁን ለምሳሌ ስለ ጽድቅ ነው የምትጾሙት። ፍልሰታ ጾማቸዋል። እስከ ማታ የሚጾሙ ሰዎች አሉ። ጥሬ ብቻ በልቶ 16 ቀን እንጀራ የጣፈጠ ሳይቀምሱ ጥሬ ብቻ ውሃም ጠጥተው የሚጾሙ ሰዎች አሉ። በገዳማት ማለት ነው። ጥሬውንም በእጃቸው ለክቶ ለክቶ ነው በእጃቸው ለነፍሳቸው መቆያ ብቻ ሰውነታቸው እንዲጎዳ ነፍሳቸው እንዲትለመልም እነሱ ሰዎች ምንድን ነው ብፁዓን ናቸው። ስለ ጽድቅ የሚራቡ አቶ አይደለም አላቸው፣ የተትረፈረፈ አላቸው። ስለዚህ ስለ መንግሥተ እግዚአብሔር ብሎ የሚጸልዩ የሚጾሙ የሚራቡ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ላሳጥርና የሚራሩ ብፁዓን ናቸው ለእነርሱም ይራርላቸዋልና። አያቸው የሚራሩ ለተቸገረው የሚያበሉ የሚያጠጡ የሚያለብሱ ከሌላቸውም ደግሞ ሰውን የሚያጽናኑ የሚመክሩ ከምግብ እኮ የበለጠ ደግሞ ራሱ ሰውን አይዞ ያልፍልሃል፣ አይዞ እንዲደረግልሃል፣ አይዞሽ በርቲ፣ እግዚአብሔር አምላክ ይረዳሻል፣ እግዚአብሔር አምላክ ይደግፍሻል፣ እግዚአብሔር አምላክ ይመግብሻል፣ እግዚአብሔር አምላክ ይመግብሃል፣ እግዚአብሔር አምላክ ያሳልፈልሃል ብሎ የሚራሩ ሰዎች ምንድን ናቸው? ብፁዓን ናቸው። መንግሥተ ሰማያት እነሱ ናትና መንግሥተ ሰማያት እነሱ ይገቡባታል ይላል። ልበ ንጹሐን የሆነ ልባቸው ንጹሕ የሆነላቸው ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታል። ስንቶቹ ነን አሁን ልባችን ንጹሕ የሆነ? አንደበታችን ጥሩ ይናገራል እንጂ ልባችን ብዙ ክፉ የሚያስበው ነገር አለ። ልቡ ንጹሕ የነጻ ከነገር ከኃጢአት ከሐሜት ከክፋት ስንቶቹ ናቸው ሲያላምጡ ሙሉ ወገኑ ወንድሙ እንደ ማስቲካ የሚያላምጡ አሉ። ስንቱ ክፋት የሚሰሩ ሰዎች አሉ። ልባቸው ንጹሕ የሆነላቸው እግዚአብሔር ልባቸውን ያነጻ ንጹሕ ያደረገላቸው ሰዎች ብፁዓን ናቸው፣ መንግሥተ ሰማያትን ይወርሳሉና መንግሥተ ሰማያት የነሱ ናትና የእግዚአብሔር ልጆች ይባላሉና ብሎ በወንጌል መድኃኒታችን ኢየሱስ ክርስቶስ ተናግሮታል። እቺ ሴትዮ ባለች ነው ይህንና ወደዚህ ወደ ጥቅሱ የገባው። እርቅ የሚያደርጉ ብፁዓን ናቸው እነርሱ የእግዚአብሔር ልጆች ይባላሉ። በእውነቱ እርቅ የሚያደርጉ አሁን እዚህ እኔ እየተናገርኩ ብዙዎቹ ተቃያማችሁ የምትኖሩ ሰዎች አላችሁ። እናንተ ታውቃላችሁ፣ እግዚአብሔር እና እናንተ ብቻ ትታወቃላችሁ። በየጎረቤታችሁ የምትጣሉ ስንቶች አላችሁ። ገፋኝ ገፋሽ እንዲያደረግሽ እንዲያደረጋችሁ ብለን የምንነጋገር ብዙ ሰዎች አለ። ስለዚህ ምንድን ነው ክርስቲያን የሆነ ሰው ታምሞ ታብሶ ነው። ለጊዜ ተቆጡ፣ ለጊዜ ተናገሩ። ከተናገራችሁ በኋላ ተጸጽታችሁ ወደ እግዚአብሔር ተመልሳችሁ እርቅ አድርጉ። በቀን 7 ጊዜ ብሎ ነበረ ሐዋርያ ጠየቀው። 7 ጊዜ ሳይሆን 7 ጊዜ 7 ቃሉም ብለው ይሄ ስናባዛ 490 ነው። በቀን 490 ጊዜ እርቅ የሚያደርግ ሰው አለ። 7 ጊዜ የሚያደርጉ አንድ ጊዜ የሚያደርጉ። ስለዚህ ይህንን አድርጉ ብሎ ተናግሮታል በቅዱስ ወንጌል መድኃኒታችን ኢየሱስ ክርስቶስ ማለት ነው። ስለዚህ እርቅ የሚያደርጉ መታረቅ ያስፈልጋል። ስለ እግዚአብሔር ይቅር ብያለሁ፣ እግዚአብሔር ይቅር በል፣ ይቅር ይበልሽ፣ እኔንም ይቅር በለኝ ብለን እንትን ያደረግን እንደሆነ እግዚአብሔር ይቅር ይለናል። ይቅርታ ባለቤት ስለሆነ እግዚአብሔር አምላክ ማለት ነው። የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ናቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ብዙዎቹ ናቸው ስለ ጽድቅ የሚሰደዱ። ስለ ጽድቅ የሚሰደዱ መንግሥተ ሰማያትን እንወርሳለን ብሎ ቤታቸውን ዘግቶ ወደ በረሃ ሄዶ መንኖ የሚኖሩ ሰዎች አሉ። ይሄ ዓለም ከንቱ ዓለም ነች፣ ኃላፊ ዓለም ነች፣ ብልጭታ ዓለም ነች። እንደ አበባ ትረግፋለች፣ እንደ አደይ አበባ ትረግፋለች፣ ከንቱ ነች ይቺ ዓለም ብሎ የሚመንኑ የሚሰደዱ ብዙዎች ናቸው፣ ብዙዎች ሰዎች አሉ። ምንም ሳያጡ ከቤተ መንግስት እኮ ለቆ የሄዱ ስንቱ ነገስታቶች አሉ፣ በታሪካችን ውስጥ ማለት ነው። ለምሳሌ ስለ ዛሬ ወደ ስንክሳሩ ላይ አንድ ሶስት ሰዎች ታሪክ አለ። የቤተ ክርስቲያናችን እንቁ የሆነችው መሪና የምትባል ነበረ። ይቺ እህት እናት ገና እናቱን ሳታውቅ እናቷ ትሞታለች። በጣም ሀብታሞች ናቸው ቤተሰቦቹ። አባትየው በጣም ይዋደዱ ነበረ። ሕገ እግዚአብሔርን ጠብቆ ይኖሩ ነበረ። ሰው መቼም አንድ ቀን አይሄድም። ድንገት ቀኑ ደረሰ፣ ሞተች ይላል። ስትሞት ያችን አንዲት ልጅ የወለደች፣ ያችን አባትም ሆነው እናትም ሆነው ያችን መሪናን አሳደገ። ከዛ በኋላ ለአቅመ ሔዋን ስትደርስ፣ ለአቅመ አዳም ስትደርስ፣ ለአቅመ አዳም ሔዋን ስትደርስ ምን አደረገ? ልጄ ሆይ እኔ እንግዲህ ታያለሽ በጉስቁልና ነው የምኖረው። ይህ ሁሉ ሀብት አለኝ። እንኳን እኔ ይቅርና ሀገር ሁሉ ይተዳደራል። ይህንን ሁሉ ሀብት ላውርስሽና እንድታገባልኝና ልዳርሽ፣ እኔ አንቺን ከዳርኩ በኋላ ይህ ሁሉ ንብረትሽ አላት። አባቴ እኔ እናትን አላውቅም፣ እናትም አንተ ነህ አለችና ወትቤላ አሜሃ ለነፍሰ ዚአከ ታድኅን ወነፍሰ ዚአየኑ ታጠፍእ የሚል ቃል ጠቀሰችው። ይሄ ማለት ምንድን ነው? አባባ፣ አባዬ፣ እናቴም አንተ ነው፣ ያሳደገኝም አንተ ነው። ያንተን ነፍስ ለማዳን ስትመንን የኔን ነፍስ እንዴት ታጠፋለህ? ጥሩ አድርገህ አሳድገኛል በምድር ላይ የመንግሥተ ሰማያት ልጅ እንድሆን ከአንተ ጋር መንግሥተ ሰማያት እንድወርስ አትወድም? ልጄ እኮ ብዙ ተባዙ ይላልና ዘር እንድታፈሪና በዚህ ዓለም ይህ ንብረት እስከ እድሜሽ ድረስ ይበቃሻል ብዬ ነው። ወርቁ ንብረቱ ጠቅላላ ብዬ ነው አለ። እንግዲያስ አለች፣ እንዴት አድርጌ ልውሰድሽ? ወንድ ብቻ ነው የሚቀበሉት። ያ ገዳም የታወቀ ገዳም ነው። ሴቶች አይገቡም። የሴቶች ገዳም ደግሞ የለም። እዛ ወስጄ እንዳላስቀምጥ ልጅ ወይ አባዬ አለች። እግዚአብሔር እኮ አንድ ነገር አሳይቶኛል። የወንድን ልብስ አዘጋጅተህ አልብሰኝ፣ ወንድ ነኝ ብዬ ከአንተ ጋር እመናለሁ ብላ ተነሳች። ትሰሙኛላችሁ ሴቶች ልጆች? እንደሱ አድርጎ አይደለም ማለት እንደ ዛሬ ሱሪ፣ በዛ ጊዜ ሱሪ መልበስ የለም። እኔም ስወለድ ሱሪ የለም። ሴቶች ቀሚስ ነው የሚለብሱ፣ የተለያየ ጌጣጌጦች ይለብሳሉ፣ ያደርጋሉ። ነገር ሱሪ አሁን ምነው ሱሪ ለእኛስ በዛን ጊዜ መልበስ አትችልም እንዳትሉ ልጆች፣ ወጣቶች ማለት ነውና። ከዛ በኋላ ሱሬን አሰፋና አለበሰት። ቆራጥ መሆኗ ለምናኔ የተዘጋጀች መሆኗ ተከትላ ሄደች። ገዳም ገብታ በወጣትነቱ መሪና የነበረችው እንባ መሪና የወንድ ስም ሰጣት። በፊት በሴት ስም ነበር የምትጠራው።
እንባ መሪና ስማ ወንድ ተባለች። እቺ ምን ስልብ ልሙጥ ነው እንደዚሁ የተወለደች ነው እያሉ ታገለግላለች፣ ታገለግላለች፣ ታገለግላለች። መቼም እንግዲህ ሞት ቀኑ ሲደርስ አባትየው በቅቷልና ዕለተ ሞቴ ደርሷል አለ። ለአስተዳዳሪ ለአበምኔቱ ለመነኩሴ ሄደና አባቴ ሆይ ይህን ልጄን አደራ እንግዲህ ወደ ከተማ ግን እንዳይሄድ ይሄ ልጅ አደራ በሰማይ በምድር አለና መምህሩን ተማጽኖ አረፈ። ሞተ፣ በስርዓት ቀበሩት፣ መንግሥተ ሰማያትን ወረሰ። ከዛ በኋላ እንዲህ እንባ መሪና እንዲህ ስትኖር ስንት ሰው ወንድ ተብላ እንባ መሪና መሪና እንባ መሪና ተብላ ስትጠራ ከኖረች በኋላ ይሄ ወጣት እዚሁ ገዳም ውስጥ ነው የሚሰራ፣ ለምን ከኛ ጋር ወደ ከተማ ሄዶ እህሉንም አያመጣም ሸምቶም ለገዳሙ አያመጣም እያሉ ጨቀጭቁታል መምህሩ። እንባ መሪና እባክህን ልጅ እና ከነኚህ ጋር ሄደ እንዳለ ሰውዬ ለገዳሙ እህል የሚሰበስብ ከየመሬቱ የሚሰበስብ አለና እዛ ማረፋ የገዳማት ማረፋ ቤት አለና ከዛ ምንጭ ናቸው ስርዓተ ገዳም ነውና እሺ ብላ እንባ መሪና ሄደች። ፈተናን ይመጣል። በእንባ መሪና ላይ አይደለም፣ ያ በእንባ መሪና ላይ ነው የመጣው። ከዛ በኋላ እህሉን እዛ ቤት አደሩና ጭነው ከተመለሱ በኋላ ሌላ ነገር ተከሰተ። የዛ የጠባቂ ልጅ ከሌላ ሰው ጋር ትማግጥ ነበረና ጸንሳ ነበረ። ከዛ በኋላ ያ ጎረምሳ ምን ይላል? ያ ቀይ ቆንጆ መልከ መልካም ጢም የሌለ ያ ወጣቱ መነኩሴ ነው የደፈረኝ ብለሽ ለአባትሽ ንገሪ፣ አባትሽ ባለግሽ አይልሽም አሉና መከራት ይላል። ከዛ በኋላ ልጅቷ እንደተመከረች አባዬ አለች። ማነው ልጄ ወንድ ያደረገች ነው? አባየው ያ እኮ እዚህ ያደረ መነኩሴ እንባ መሪና የሚባለው እንዲህ ደፈረኝ፣ ያ መልከ መልካም ቆንጆ አለ። አባትየው ልብሱን ጣለና እየጮኸ ወደ ገዳሙ ሄደ። ይረግማቸው ጀመረ። መነኮሳቶቹ ያዋርድ ጀመረ። ከበዓቱ መናኙ ታላቁ መሪው አስተዳዳሪው ብቅ አሉ። ምን ነው አባቴ አለ። ይኸው ከአንተ መነኮሳት እንዲያደርገው ልጄን እንዲያደርገው እንባ መሪና የሚባል እዚህ ውስጥ አለ ነው የሚባለው። አዎ አለ ልጄ። ከዛ በኋላ ሲጫጮህ እንባ መሪና ብቅ አለችው። ምንድን ነው የተፈጠረ? አንቺ ነሽ፣ አንቺ አይደለም አንተ ነው፣ እነሱ አንተ እያሉ አንተ ነህ እንባ መሪና የዚህ ሰውዬ ልጅ የደፈርክ ተብሏልና ከዛሬ ጀምሮ ከገዳማችን ትወጣለህ፣ እንደገና ቀኖና ይሰጣል፣ ከገዳም ውጭ ትኖራለህ። ከዛ እንባ መሪና ሄዳ የመምህሩንም እጅ ስማ፣ የመነኮሳትን እጅ ስማ፣ እጅ እግሩን ስማ፣ ሰውዬንም ይቅርታ ጠይቃ እሺ ልጁንም እስከ 6 ወር ነው፣ ከ6 ወር በኋላ ትወስዳለች ትወስዳለህ እወስዳለሁ አለች። ከዛ ወሰደችው። ያ የተባረከ ሕፃን ማለት ነው። ከዛ በኋላ ወተት እየለመነች ስግደት እየሰገደች ፈጣሪውን እየጠየቀች በጸሎት ይህንን የሰጠኝን ሕፃን ልጅም ደግሞ ለመንግስተ ሰማያት አብቃልኝ ብላ ሴት ነበርኩት አባቴ ውለጂ ብሎኝ አግቢ ብሎኝ ነበረ። እኔ ወንድ ነኝ ብዬ ነው እዚህ ገዳም የገባሁት። ሴቶችን የምደፍር ከሆንኩ እንግዲህ አንተ ታውቃለህ አለችና ወደ አምላኳ አመለከተችው። ሕፃኑን ወተት እየለመነች አሳደገችው። ከዛ ከ3 ዓመት በኋላ ይለዋል መነኮሳቶቹ ተጸጸቱ። ሰው ሆኖ ስጋ ለባሽ ነው፣ የማይሳሳት የለም። አባት የዚች እንባ መሪና አባት ደግሞ አደራ ሰጥቶን ነበር፣ ወደ ከተማ እንዳይሄድ ይሄ ልጅ እንዳይሄድ ብሎ ነበር። እኛንን ጎትጉተን የወሰድነው። ስለዚህ ለምን ወንድማችን ይንገላታል ከሕፃን ጋር? ሕፃኑ ወንድ ስለሆነ ይግባ ወደ ገዳሙ፣ እሱም ይግባ ተባለ። ገባች። ለ40 ዓመት ካገለገለች በኋላ ወጣቱንም ለወግ ማዕረግ ሲደርስ ልጄ ሆይ አለ፣ ወደ እግዚአብሔር አመለክትልሃለሁ፣ አንተም አመልክታለህ። ከዛ በኋላ ልጁን ምን አለ? እግዚአብሔር መልአክ መጥቶ ይህ ልጅ እዚህ ገዳም ኃላፊ ነው የሚሆነው፣ እንደ አንቺ በቅድስና ነው የአንቺ እጅ የዳሰሰው አንቺ በእጅሽ ዳስሾ በጸሎት ያሳደግሽው እንደ አንቺ በቅድስና ይኖርልሻል አላት። ከዛ በኋላ እንባ መሪና አረፈችው። ሲገንዟት ወንዶች ሳይሆን ሴት ነች። ጮሁ። ምንድን ነው? መምህሩ ወጣ። ኧረ እንዲህ ስናማ ወንድ ነው ብለህ ነበር፣ እቺ እኮ ሴት ናቸው። ከዛ በኋላ እነኛም ደግሞ ያ የከሰሰ ሰውዬም ተጠራው። ተመልከት፣ ይኸውልህ እቺን ነው እንግዲህ የኮነናቸው። ልጅ ከሌላ ነው የወለደችው። አዎ አለ ሰውዬ፣ ልጄም አብዳለች፣ ሌላ ወንድም አብዷል። እያበዱ መንገድ ለመንገድ ነው የሚሄዱ። ሴጣን ደግሞ አድሮባቸዋል እነሱ። የእንባ መሪና ጸሎት ቅድመ እግዚአብሔር ደርሶ፣ ያ አንዳንድ ጊዜ ቅዱሳን ጸሎት ሰውን ይጠቅማል፣ አንዳንድ ጊዜ ሰውን ይቀስፋል ማለት ነው። ስለ አጋንንት አድሮባቸው ያብዱ ነበርና እነሱም ጭምር አመጡ። እግዚኦ መሐረነ ክርስቶስ እያሉ እግዚአብሔርን ተማጸኑ። እሷን ከመቅበራቸው በፊት ይላል። ከዛ በኋላ የእግዚአብሔር ተአምራት እንዲገለጽ ተደርጓል እንጂ ባለቤቱ ተአምራትን ገለጸ እንጂ እኔ ሸፍኖኝ እንደዛ እንዲቀበር ነበረና እግዚአብሔር ይቅር ይበላቸው ብላ መነኮሳትን እነኛንም የታመሙትን እግዚአብሔር ይቅር በላቸው ስትላቸው አጋንንት እነሱ ለቆ ከላያቸው ላይ ለቆ ሄደ ይላል። አሁን በዚህ ደስታ ማለት የእንባ መሪና አምላክ ጠላትን እንደ ራስ አድርገህ ውደድ ባለ መሰረት እሷ ያንን ሁሉ ምስጢር ደብቃ ሴት ስትሆን እንደ ወንድ አሳድጋ ይህን ልጅ ለቁም ነገር አብቅታለች። እንደገና ደግሞ ራሷም ደግሞ ክብር አግኝታበታለች ከፈጣሪ ማለት ነው። ስለዚህ አሁን ዛሬ ስንቱ ቅዱሳን አሉ፣ እኛም አናውቅም። ስንቱ የበቁ ሰዎች አሉ። ስንቱ ንስሐ ገብቶ የሚኖሩ ሰዎች አሉ። ስንቱ በንጽህና የሚኖሩ አሉ። ስንቱ በቅድስና እናቶች እህቶች የሚኖሩ አሉ። እግዚአብሔር የሚያውቀው እኛም አናውቀው። ይህን ስል የወለዱ ሰዎች የከበዱ ሰዎች ኃጢአተኞች ናቸው ብዬ አይደለም። ብዙ ተባዝቦ አለ። ብዙ ምድር ሙላት እግዚአብሔር አምላክ እንዲህ እና አቡነ ተክለ ሃይማኖት አባትና እናት እኮ በሕገ እግዚአብሔር ነው የሚኖሩት። ተክለ ሃይማኖትን ያህል ነው ያገኙ በንጽህና ስለሚኖሩ የወለዱት ማለት ነው። እንደናንተ ሰው እና አቡነ ገብረ መንፈስ ቅዱስም እንደዚሁ ናቸው። በቅድስና የሚኖሩ ሰዎች ናቸው። አቡዬን የመሰለ የወለዱት ማለት ነው። እነ ዘካርያስ እና ኤልሳቤጥ በወንጌልም የተጻፉ ቅዱሳን ነበሩ። በእግዚአብሔር ፊት ማለት ጻድቃን እሙንቱ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ የተወደዱ ጻድቃን ነበሩ ይላል። ዮሐንስን ያህል ነው የወለዱ መጥምቀ መለኮትን ፈጣሪን በስልጣኑ ፈጣሪን ያጠመቀው መድኃኔ ዓለም ክርስቶስ እንዴት አድርጌ ያጠምቃለሁ በምልበት ጊዜ ለአንተም ለእኔም ክብር ነውና እና ብሎ መድኃኔ ዓለም ክርስቶስ አዞት መድኃኔ ዓለም ክርስቶስን ያጠመቀ ያስገኙ ሰዎች ናቸው። ዛሬም ስንቱ ቅዱሳኖች አሉ። ልጆቻቸውም የተባረኩላቸው ስንቱ ሰዎች አሉ። ደግሞ ያልታደሉም አሉ። ልጆቻቸው ያልተባረኩላቸው ሰዎች አሉ። ምነው አንተን ባልወለድኩ፣ ምነው አንቺን ባልወለድኩ እያሉ ደግሞ የሚያዝኑ ስንቱ እናቶችና አባቶች አሉ። እግዚአብሔር ልጆቻችሁን ይባርክላቸው።
አሜን።
ይህን ላይ ተናግራለሁ እና አንቀጸ ብፁዓን ላይ ነው እና ስለ ጽድቅ ነው የተሰደደችው ሀብት እያላት ለማለት ነው። አባቷም ደግሞ እህቴ ጥላ የሄደችን ዓለም እንደገና ሌላ ዓለም ውስጥ አልገባም፣ እንደገና ትዳር ውስጥም አልገባም፣ በምናኔ ጸንቼ እኖራለሁ ብሎ ነው ያችን የወለዷትን ልጅ ይዞ ገዳም የገባ ማለት ነው። ሁለቱም ቅዱሳን ሆነው ታሪክ ተጽፎላቸዋል ማለት ነው። እና ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ስላሉ ነው። ከወንጌሉ ነው ይህንን ለማገናኘት ያደረግኩት ማለት ነው። ቢሰድቧችሁም ቢያሽሟጥጧችሁም ስለ እኔም እየዋሹ ክፉ ነገርም ቢናገሩባችሁ ብፁዓን ናችሁ፣ ትዕግስተኞች ከሆናችሁ። ሰው ሲዘልፏችሁ የሚታገሱ ሰዎች፣ ሰዎች ሲዘልፏቸው የሚታገሱ ሰዎች ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና።
ግልፍተኛ ያልሆነ ሰው ብፁዕ ነው። ምክንያቱ እግዚአብሔር ይቅር በል ወንድሜ፣ ምን ደህና ሰው አልነበርክም? እግዚአብሔር ይቅር በልሽ፣ ደህና ሰው አልነበርሽም? ምን ነው እንዲህ ያለ ክፉ ነገር ብሎ የሚታገስ ሰው ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና ይላል። ደስ ይበላችሁ፣ ዋጋችሁ በሰማይ ብዙ ነውና ከእናንተ አስቀድሞ የነበሩትን ነቢያትም እንዲሁ አሳደዋቸው ነበርና ይላል። ብፁዓን ናቸው ብሎ በወንጌሉ በተናገረ ነው። መድኃኒታችን ኢየሱስ ክርስቶስ ምንድን ነው? ብፁዓንስ አንቺ ሴት ብፁዓንስ የእግዚአብሔርን ቃል የሚጠብቁ ናቸው ብፁዓን የሚባሉ፣ እግዚአብሔር የተናገረው ቃል የሚጠብቁ ናቸው ብሎ ስለተናገረው ከዚህ ተነስቼ ነው ወደ መሪና ውስጥም የዕለቱ በዛሬ ዕለት ያረፈች ቀን ስለሆነ እንባ መሪና፣ የእንባ መሪና በረከት በእኛ ላይ
አሜን።
ተነሱ፣ ይበቃቸዋል። ብፁዓን እንድትሆኑ የመንግሥተ ሰማያት ልጆች እንድትሆኑ መልካም ስራ መስራት ይኖርባቸዋል። ብፁዓን እንድንሆን የመንግሥተ ሰማያት ልጆች እንድንባል የብፅዕና ስራ መስራት ያስፈልገናልና ርኅሩሃን መሆን ያስፈልገናል። ደጎች መሆን ያስፈልገናል። ክፋት ሁሉ በእኛ ፊት የተናቀ መሆን አለበት። ይህንን ካደረግነው እግዚአብሔር ቅርብ ነው። ሁሉም ነገር በረከት ያድለናልና የቅዱሳን በረከት ቅዱሳን ያገኙትን እናገኛለን ማለት ነው። አሁን በእውነቱ እናንተ እንደ ብፁዓን ናችሁ። እችን 16 ቀን እመቤታችን ደጅ ወድቃችሁ ወላዲተ አምላክ ከነ ልጇ ጋር ስትማጸኑ ብፁዓን ማለት ይሄ ነው ማለት ነው። እና ይህንን እድል ያላገኙ ደግሞ አሉ። እግዚአብሔር ያድላቸው ነው የምንል እንጂ አንዲት ቀን ክርስቲያን ሆኖ አንዲት ቀን ሳይሳለም ዝም ብሎ የሚኖሩ ሰዎች አሉ። ሲሞቱ ግን ወዴት ነው? ማርያም ነው ወደ በዓለ ወልድ ነው ከማለት በስተቀር ወይም ሥላሴ ከማለት በስተቀር እንደው ዝም ብሎ በቃ ምንም ስንቀ መንግሥተ ሰማያትን ሳይዙ ማለት ነው። ስንቀ መንግሥተ ሰማያትን ያስፈልጋል። ሰው ስንቅ ካልያዘ መንገድን መሄድ አይችልም። ሳንቲም ካልያዝ አዲስ አበባ መድረስ አንችልም። መንግሥተ ሰማያትም ደግሞ ስንቀ መንግሥተ ሰማያትን ያስፈልገናል። ለምን? የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ የተቸገሩትን በማጽናናት ይህን መልካም ስራ የሰራን እንደሆነ የመንግሥተ ሰማያት ልጆች እንባላለን። መንግሥተ ሰማያት የእኛ ናት ለማለት ነው ይህን የተናገርኩ። የመንግሥተ ሰማያት ልጆች እንድንሆን እግዚአብሔር አምላክ ያብቃን።
አሜን።
እግዚአብሔር ያብቃን።
አሜን።
የሰማነውን በልቦናችን ያሳድርብን።
አሜን።
ስለ በዓሉ ስለ እመቤታችን በነገ ዕለት ስለምትማሩ ብዬ አልፋለሁና ሰዓቱ ስለምረዝም ያው ታሪኩንም ደግሞ ሁልጊዜ ስለሚነገር ታውቁታላችሁ። ስለ እመቤታችን ሰሞኑን ተምረናል። በውዳሴ ማርያም፣ በቅዳሴ ማርያም፣ በስብከት ላይም ተምረናልና ነገ ደግሞ የዕለቱን ታሪክ ይነገራልና ስለዚህ ነገ እንማራለን። አሁን እዚህ ላይ ይብቃንና የሰማነውን በልቡናችን ያሳድርብን።
አሜን።
ብሩክ አምላክ ይባርካችሁ። አሜን በሉ።
አሜን።
ቅዱስ አምላክ ይቀድሳችሁ።
አሜን።
በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ።
አሜን።
ረጅም ዕድሜ ከጤና ጋር ያጎናጽፋችሁ። ከእመቤታችን ከቅድስተ ቅዱሳን በረከቷን ያድላችሁ። በሰላም ወደ ቤታችሁ ያግባችሁ። አባታችን ሆይ